በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ልሳነ ካህናት ልጃቸውን ከሞት ያስነሱ የቤተ ክርስቲያን ታላቅ ሊቅ መላከ ብርሃን አድማሱ ጀንበሬ ክፍል 2። በ1933 ዓመተ ምህረት በብቸና ቅዱስ ጊዮርጊስ ራስ ወርቅ አስረው መላከ ብርሃን ተብለው ተሾሙ። ለቤተ ክህነት አስተዳደር መንፈሳዊ ጉባኤ ሲቋቋም ለአስተዳደር ከተመረጡት የመማክርት አባላት አንዱ ሆነው አገልግለዋል። በቀጣይም የሊቃውንት ጉባኤ ሰብሳቢ በመሆን አገልግለዋል። መላከ ብርሃን አድማሱ ጀንበሬ በስራቸው ላይ የሚወሰኑ አልነበሩም። በተፈጥሯቸው መወያየትን፣ መመራመርን፣ መጠየቅን፣ ሲጠየቁም በሚገባ ማስረዳትን የሚወዱ ናቸው። ብዙ መዝናናትና እረፍት አይሹም። ትርፍ ጊዜ የሚባል አልነበራቸውም። ከስራ ሰዓት ውጪ ያላቸው የጸሎት ጊዜ፣ ቤተ ክርስቲያን የሚሄዱበት፣ የሚያስቀድሱበት ወይም የሚያገለግሉበት ጊዜ ነው። ከዚህ ውጪ ባላቸው ጊዜ ሁሉ ያነባሉ፣ ይጽፋሉ። በዚህ ጊዜና ሁኔታ ነው ኮኩሃ ሃይማኖት የተባለውን የመልስ መጽሐፍ ያሳተሙት። በ1949 ዓ.ም የከፍተኛው ፍርድ ቤት ዳኛ ሆነው ተሾሙ። በዚህም የመንግስት ኃላፊነታቸው ወቅት በበጌምድር፣ በሰሜን፣ በወሎ፣ በትግሬ ጠቅላይ ግዛቶች ተዘዋውረው ብዙ የፍርድ ጉዳዮችን ፈጽመዋል። ከፍርድ ሚኒስቴር የፍርድ ስራቸው በ1959 ዓ.ም በጡረታ ሲገለሉ እንደገና በጠቅላይ ቤተ ክህነት መጻሕፍትን እንዲተረጉሙ፣ እንዲመረምሩና በቤተ ክርስቲያን አበይት ጉዳዮች ላይ ተካፋይ እንዲሆኑ ተደረገ። ይህም ጊዜ ከ20 ዓመታት በላይ ከየቦታውና ከተለያዩ ሰዎች እየሰበሰቡ በማጠራቀም የደከሙበትን ዝክረ ሊቃውንት የተባለውን የአገራችን ሊቃውንት ባለቅኔዎች ታሪክ የሚያስረዳ መጽሐፍ አዘጋጅቶ ለህትመት ለማብቃት ምቹ ጊዜ ሆነላቸው። መላከ ብርሃን አድማሱን በተመለከተ ተጽፎ የታተሙ ጽሑፎች እንደሚገልጹት መላከ ብርሃን ጠባያቸው ትዕግስትን የተሞላ፣ እኔ ልክበር፣ እኔ ልመስገን፣ እኔ ልቅደም፣ እኔ ልታወቅ፣ እኔ ሙሉ ችሎታና ብቃት አለኝ ማለት በእሳቸው ዘንድ አልነበረም፣ አይታወቅም። ቅዱሳት መጻሕፍትን በሙሉ መልካቸው ያውቋቸው ስለነበር በንባባቸውም ሆነ በትርጓሜያቸው ተጠይቀው ለመመለስና አጥጋቢ ትምህርት ለመስጠት የሚቻላቸው እንኳ በቁም ነገሩ ጊዜ በጨዋታውም ጊዜ ቢሆን ትምህርታዊነት የሌለው ቃል ከአንደበታቸው የማይወጣ ሊቅ ነበሩ። በልዩ ልዩ ድርጅቶች፣ በትምህርት ቤቶች፣ በኢትዮጵያ ሬዲዮና በብስራተ ወንጌል ራዲዮ ጣቢያዎች መንፈሳዊ ትምህርት ይሰጡ ነበር። ሐዲስ ሰውነት የተባለው መጽሐፋቸውም በዐቢይ ጾም ጊዜ በኢትዮጵያ ሬዲዮ የሰጡት ተከታታይ ትምህርት ነው። እንዲሁም ከልዩ ልዩ አቅጣጫ ለሚቀርቡላቸው ሕግና ፍልስፍና፣ እምነትና ምግባር፣ ታሪክ፣ ባህልና ቋንቋ ጠቀስ ስለሆኑ ጥያቄዎች መልስ መስጠት ዋና ተግባራቸው ነበር። መድሎተ አሚን የተባለውን መልስ ሰጪ መጽሐፋቸውን የሚያሳተሙት በዚሁ ጊዜ ነው። በቅርብ ያውቋቸው የነበሩ እንደሚናገሩት፣ በተለያዩ ጊዜያት ስለ እርሳቸው የተጻፉ ጽሑፎች እንደሚገልጹት መልአከ ብርሃን አድማሱ ጀንበሬ ተግባረ ዕድን በጣም የሚወዱ፣ በሌላው ጉልበት በከንቱ ሊጠቀሙ የማይፈቅዱ ታላቅ ሰው ነበሩ። የአብዛኛውን ጊዜ ስራቸው ጽሕፈት ስለሆነ በተለያዩ ጊዜያት 81ዱን ቅዱሳት መጻሕፍት በእጃቸው ጽፈው ጨርሰዋል። በድካሜ ፍሬ እንድረዳ በማድረጉ ፈጣሪዬን አመሰግነዋለሁ ይሉ ነበር። መላከ ብርሃን አድማሱ እውቀታቸው በእምነት ላይ የተመሰረተ ነበር። ልጃቸው ባረፈ ጊዜ ቤተሰብ፣ ዘመድ፣ ወዳጅ ተሰብስቦ ለቅሶ ጀመረ። ተሰብስበው የነበሩት ሰዎች የሕፃኑን አስከሬን ወደ መቃብር ለመውሰድ መግነዙን አሰናድተው ሲመጡ እሳቸው ሕፃኑን አቅፈው ሲጸልዩ አገኟቸው። ሰዎቹ የሕፃኑን መሞት ባለማወቅ የሚያደርጉ መስሏቸው ያጉረመርሙ ነበር። እሳቸው ግን በፍጹም እምነት ሆነው ትላንት በስጋ ተገልጠ የሰዎችን ልመና ስትቀበል፣ ድውያንን ስትፈውስ፣ ሙታኖቻቸውን ስታስነሳ የነበርክ አንተ ነህ።
ዛሬም ያለህ አንተ ነህ፣ አልተለወጥክም። እኔም ከእነዚያ ባላነሰ እምነት አምንሃለሁ። አሁንም ልጄ እንዲድን በቃል እዘዝ እያሉ ይጸልዩ ነበር። ብዙ አልቆየም፣ ጸሎታቸው ተሰማ። እግዚአብሔር ልመናቸውን ተቀብሎ በእቅፋቸው ላይ እንዳለ የሕፃኑ ነፍስ ተመለሰች። ዓይኑንም ገልጦ ይመለከት ጀመር። የቤተሰቡም ሐዘን ወደ ደስታ ተመለሰ። በአካባቢው የተሰበሰበው ሕዝብ የሌላ እምነት ተከታዮች ሳይቀሩ የእምነታቸውን ጽናት ተረዱት። ይህ ሕፃን አድጎ አንቱ የተባለ ትልቅ ሰው ሆነ። ወስብሐት ለእግዚአብሔር። ክፍል 3 ይቀጥላል።